ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ወጣት ሳለሁ ፕሮግራም ላይ ትገኛላችሁ። ደብረ ማርቆስ ከተማ ስትነሳ አንድ ታዋቂ ግለሰብ ይነሳሉ ተደጋግመው። እሳቸው ማን ናቸው? ወጣት ሳለሁ ፕሮግራማችን የሚዳስሰው ነው የሚሆነው። አብራችሁን ሁኑ። አመሰግናለሁ እንግዳዬ። እስቲ አቶ ቆምጫምባው ማን ናቸው? የት ተወለዱ ከሚለውን ጀምር።
ያው አሁን ነው በዚህ በጸጥታ በምናምን ጥሩ ውጤት ስላመጣሁ እንጂ ቀደም አቶ ቆምጫምባው ነው የምባል። አሁን ግን አቃቤ ሰላም ቆምጫምባው ይልማ የሚል ነው። ይሄንን እና የተወለድሁት 1931 ዓመተ ምህረት ነው። እኔ አስተዳደግ ማጃንገታም ተወለድኩ። ማጃንገታም ከተወለድኩ በኋላ ያው የቄስ ትምህርት አለ እና ማጃንገታም የቄስ ትምህርት ቤት ገባሁ። የቄስ ትምህርት ቤት ገብቼ ያው ጥሩ ቤት እንደዚህ ተቤት ነው ምግብ ይዤ የምሄድ። ያው እስከ ዲቁና ማዕረግ ድረስ ብፁዕ አቡነ ማርቆስ የሚባሉ የሰሜን ሸዋ ሰው ናቸው። ከሳቸው ዘንዳ የዲቁና ማዕረግ ወሰዱ። በመጀመሪያ ደረጃ የደብር የጎበዝ አለቃ ነው የነበርሁ ገና ወደዚህ ሳልመጣ።
በስንት አመቶ ማለት ነው?
ከአጥቢያ በ15 ዓመት ቀኛዝማች ዘውዴ እንግዳ የሚባሉ፣ ግራዝማች ዘውዴ እንግዳ ይባሉ ነበር። እሳቸው ሲመጡ ጽፍላቸዋለሁ። አንዳንድ ጊዜም ደግሞ አንዳንድ ነገር እረዳቸዋለሁኝ። ምክትል ጸሐፊው ሳይመጡ ዘመዴም ናቸው እሳቸው። ታዲያ እዚያ ሌባ አጥፉ፣ በግ ይጠፋል፣ በሬ ይታረዳል፣ ቀፎ ይሰረቃል፣ ለምንድን ነው እንደዚህ የሚሆን ብለው አገሩን ሰብስበው ከተናገሩ በኋላ እስቲ ጊዜያዊ የጎበዝ አለቃ ምረጡ ሲባል ሰው ስለሚወደኝ በትትና የጎበዝ አለቃ አድርጎ መረጠኝ። ገና ወጣት ነኝ።
በ15 ዓመቱ?
አዎ፣ ገና ገና ወጣት ነኝ እኔ። እንዲያውም ተማሪ ቤትም አልገባሁም ነበረ። ከዚያ በኋላ ያው ሌቦችን እንደው ይሄ በገና ጨዋታ፣ በአንዳንድ በውሃ ዋና በምናምን ወጣቱ በጣም ያጅበኛል። አባቴ መሳሪያ እጅ ያዝኩ ጅህር እንደው ዝም ብዬ እንደው ምንም ፍልስፍናውን ብዙ ባይገባኝም ሌባ መጥፋት አለበት ለምን ነው በሚል በቆራጥነት ስል ማን የሰረቀ ስል የበቅሎ አለንጋ አለችኝ። ትናገሩ እንደው ተናገሩ ሳትዋረዱ፣ ያለበዚያ ግን እያንዳንዳችሁን እኔ እርምጃ ወስዳለሁ ስል የተሰረቀውን ቀፎ ማስወጣት፣ እንትን የታረደውን ፍየልም ከነስጋው ማስወጣት ያ ምክትል ገዡ ላይ ሳቀርብ ሳቀርብ
እየገረፉ ነው የሚያስወጧቸው?
አዎ፣ የለም፣ ስነ ምግባር አለኝ አይደል? በእንትን በማስፈራራት ነው። ከዚያ ያን ስወስድ በመጨረሻ ደረጃ ወንድሟዬ ነው የሚባል አንድ ሰው ሰው ገደለ። ገሊያ ካሳ የሚባል ሌባ ድም አለ የፖሊስ የነበረ። እሱ ከመምጣቱ በፊት እነዚያን ሽፍቶችን ይዤን የመጣሁኝ ያ ተመዘገበ። ለአውራጃ አስተዳዳሪው ቀኛዝማች ረታ ፈረደ የሚባሉ ነበሩ። የአምቦ ሰው ናቸው። እሳቸው ላይ አቅርበውኝ ጠቅላላ የወረዳው የጎበዝ አለቃ ይሁን፣ ግን ወጣት ነው፣ በገንዘብ ይታለላል እና ግን እንሞክረው ተባለ። ከዚያ ሌባ የሚባል ነገር ጸጥ አለ። ማስታወቂያ ተለጥፏል። ምክትል ጸሐፊነት የጃና ማቻክል ወረዳ ጃና ቤት የሚባል እና የዚያ ተለጥፏል። ስድስት ምክትሎች አሉ። እዚያ እኔ የጦር ስሪያ ጫማ ቀደም ገዝቼ አድርጃለሁ። የፖሊስ ጫማ፣ ልብሴ ደግሞ በጣም ንጹህ ነው። ይሄ ጉልበት ላይ ያለ ሱሪና ንጹህ ነው። ጋቢ ጥፍ ጋቢ ነው የለብሼ ስሄድ።
በስንት አመቱ? ስንት አመቱ ነበር ያኔ?
የዛን ጊዜ ወደ 18 እንደዚያ ይሆነኛል።
ገና ልጅ ነው።
አዎ። ከዚያ እዚያ ላይ ተመዘገው። ተመዝግቤ በኢትዮጵያ ንጉሠ ነገሥት መንግስት በግርማዊ ቀዳማዊ ኃይለ ሥላሴ የሀገር አስተዳደር ሚኒስቴር የሚል ጻፍ ተባልኩ። የቄስ ጽሁፍ ነው ጽሁፌ። ያንን ጽፌ አልፈሃል ተባለ። አራቱ መደብ ሂሳብ የለም ምን የለም።
ፈተናው ይሄ ነው።
ፈተናው ይሄ ብቻ ነው። አልፌ ፎቶግራፍ አምጣ ተባልሁና ፊታውራሪ ዮሐንስ አፈወርቅ የሚባሉ እሳቸው በጣም ትልቅ ሽማግሌ ናቸው፣ አርበኛም ነበሩ። እሳቸው አልፈሃል ተባልሁና ፎቶግራፍ ይዤ ስሄድ ቀኛዝማች ረታ ፈረደ አውራጃ ገዡ መጣው። ልብሴንና ጫማያን ያንን አዩና አንተ የፊታውራሪ አምባው ይልማ ልጅ አይደለህ? ሰባት ደብር እያስኮደዳችሁ እያሳረሳችሁ አንተን አንቀጥርህም ውጣ አሉ። ልክ ቤተክርስቲያን ገብቶ እንደሚገኝ ውሻ አባሩና አባረረው አስወጡ። ከዚያ ቁልቁል በዚህ ስወርድ እዚህ ላይ ይሄ ነው ወህኒ ቤቱ። እዚህ ላይ 18 ማነው 20 ወታደሮችን እድሜያቸው 18 ዓመት የሞላቸው እንቀጥራለን ሲል ገባሁ።
ኮሎኔል አሰፋ ወንድማገኘሁ ይባላሉ። አገራቸው እንሳሮን ነው፣ ሰሜን ሸዋ። እሳቸው ስገባ እውነትህን ነው ትገባ ነው እንዴት አሉ። አይ ልገባ ነው ከብቱን ገንድ ይፈጀው እና ብዬ ነው። ተመዘገቡ። እዚያ ገባሁ። 17 ከፖሊስ፣ 500 ወታደር ከፖሊስ፣ 17 ከኛ። ትሰራ ትምህርት ቤት ትሄድ አሉኝ ኮሎኔሉ። አረ ልማር ብማር ጥሩ ነው አልሁና ገባሁ። ጨርሼ ምስክር ወረቀት አንደኛ ወጣሁ። የጸባይ እዚህ ላይ ክንድ የሚደረግ አለ አውቆ ተፍ ሲልብን ፖሊሱ ተመክር ያለሁ ቀደም ቢተፋ ማትናገር ያሉኝ አሉ። እንደገና ደግሞ ስነድ እዚህ በደፈጣ ውጃ ተደብቀን ደግሞ እንደዚህ ስንሰራ ሰገራ ቢነካህ አጥንት ቢወጋህ ይውጋህ እዚያው እንጂ ብድግ አትበል ትወድቃለህ ብለውኛል።
ምስጢር ይዞ መጥተዋል።
ምስጢር ይዣለሁ፣ እጠይቃለሁ። ስጠይቅ ውጭ ካሉ ሰዎች ስጠይቅ እንደዚያ እንደዚያ ሲሉ፣ ሁለተኛ ደግሞ ስራ እንሰራለን። ያ ሁላ ነጥብ ይያዛል። በዚያ በጸባይም አንደኛ ወጣሁ፣ በዚያ በተኩሱም አንደኛ ወጣሁ።
ሲተፋቦት ዝም አሉ።
ሲተፋብኝ ዝም ነው ያሉ። ሌሎች ያሉትን ትንሽ ገሰጠ ቀጣቸው እንጂ አልተባረሩም። ከዚያ በኋላ እዚህ ማረሚያ ቤት የኢንዱስትሪ ክፍል የገንዘብ ክፍል ኃላፊ ሁኜ አስተክላለሁ፣ ጉድጓድ አስቆፍራለሁ፣ ውሃ፣ የውስጥ ደህንነት የእስረኞች ቁጥጥር ደህንነት ደርበህ ስራ እና የእስረኞች የበረታ እና ልዩ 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 ጸባያቸውን ማረሚያ ተብሎ 3 4 አጀንዳ ተሰጠኝ። በሰኔ ወር 71 ዓመተ ምህረት ወረዳ አስተዳዳሪነት እኔ ሳልሰማ ማመልከቻ ሳልጽፍ ምን ሳልል ተመልምዬ ተጠራሁ። ኋላ ስጠራ ሻለቃ ካሴ ያራጋው ኮሎኔል ዘውዱ የሚባል ደግሞ ደህንነት ይሄ ማልሬድ የሚባለው ፖለቲካ ድርጅት አቤታዊ ሰደድ እንደገና ደግሞ አምስት ናቸው እነ ሜሶን እነ ጭያት ሁሉ ባሉበት ተሰብስቦ ኋላ ተጠራሁና ሁልጊዜ እስረኛ ያያዝሁ ገባለሁ። ሻለቃ ካሴ ዘንዳ ሽጉጥ አውቶማቲክ ሽጉጥ ታጥቅ ያለሁኝ ሽጉጡን ማነው መሳሪያውን ውዚውን ተቀብላችሁ ሽጉጡን እንኳን ብታውት ግድ የለም አሉ። እኔ ሽጉጤን ፈታሁና ሰጠሁና ስገባ ጎጃም ውስጥ ምንድነው ያለው ችግር አሉ። እሱስ ፈተና ነው። ሞፈር ዘመት አልኋቸው። ምንድነው ሞፈር ዘመት? ያ የመቃ ነው። የመቃ ማርቆስ አያርስም መሬት ያም አያርስም። አሁን ሰኔ ነው ዘር ይዞ ሲወጣ ለምን ነው ሞፈር ዘመት አትረስ የተባለ ህዝቡ ብዬ ስል የጓዳ አብዮታዊ መመሪያችን እኮ ነው አሉ። እንግዲያማ ወደ ፈጣሪው ላኩት እንጂ ጥሩ አይደለም። ዘር ይዞ ሲወጣ እዚህ አትለፍ ማለት ያረሰውን የደከመበትን ለምንድን ነው ሌላው የሚዘራው? ይሄማ ጥሩ አይደለም። ብጥብጥ ይመጣል፣ ተኩስ ይከፈታል። ያንን ደግሞ እኛ ልናስበረደው አንችልም። እነ በአምላኩ አየለ ቢቸና ላይ ናርጅናው ጋር ላይ የከፈቱት ተኩስ ብዙ ሰው አልቋል፣ ብዙ ሰው ታስሯል። እና ይሄ ጥሩ ወደ ፈጣሪው ላክ ስትለኝ እግዚአብሔር ማለት ነው አሉ። ኧረ እግዚአብሔር ምን አለ? እኛስ ምን አልን አሉ። እኛ እኮ ለደግ ነገር ነው ያሰብንህ፣ እኛ ምን አልን አሉ። እንዴ ማሳውን አለስልሶ ዘር በሚዘራበት ጊዜ አትንቀሳቀስ ማለት ምን ማለት ነው አሉ። አንድ ያ ተመዘገበ። እኔ መሾሜን አላውቅም። ከዚያ ቀጠሉና አንድ ወረዳ ገዥ ወይ ደግሞ ባሁኑ አንድ ወረዳ አስተዳዳሪ አገሩ ቢፈርስ ምን ያደርጋል? ምንም አያረግም አልኋቸው። ምን ያደርጋል አልኋቸው። እንዴት አሉ። አይ ቀደም እንዳይፈርስ መከላከል እንጂ ከፈረሰ በኋላ ለምን ስል ድምፀ ገብረ መድኅን የሚባሉ ምክትል አሉ። ባይሆን አይተኩስም አሉ። ዋ የእብድ ገላጋይ ድንጋይ ያቀብላል፣ እደ ያነሰው ቆለኛ ደግሞ ማበ ይገባል። እንዴት አድርጎ ነው የምን ይተኩሳል እንደገና? በቃ ተወው አሉ። ከዚያ ጓዳ እንሙት በትምህርትም ይበልጣቸዋል አንሙት ክንዴ። እሺ የቤታዊ ማን ነው አብዮታዊ የምርት ዘመቻ ለምን ታወጀ አለ። ለምን ታወጀ? እርግጥ እኔ ይህንን ያሰለጠነኝና ያስተማረኝ የለም። እኔ ሙሉ እስረኛ ጥበቃ ነው። እና አንደኛ ምርት ለማሳደግ፣ ሁለተኛ ደግሞ የተፈጥሮ ሀብትን ለመንከባከብ እና የምግብ ዋስትናን ለማረጋገጥ ነው እንጂ ሰው እንዲሰራ ነው እንጂ ስልጠና እየተሰጠ ነው፣ ሰው እንዲሰራ ነው። ሌላስ? አይ ሌላማ እኔ እኮ አልተማርኩም እስረኛ ነው የምጠብቅ ስለው ተወው አታስጨንቀው ተባለና ብድግ ብለው ካሴ ያራጋው ከሰኔ 1 ቀን ጀምሮ በሞጣ አውራጃ የቢቡኝ ወረዳ አስተዳዳሪ ሆነ። ኧረ አልችልም፣ እኔ አልችልም።
አልችልም ማለት ጥሩ ነው። የጓዳ ቤታዊ መመሪያችን ኧረ እኔ እሳቸው ታውቀውን እናንተስ መሾም ትችሉ የለ እኔ አልችልም። አንደኛ 11 ወረዳ አስተዳዳሪዎች ታስረዋል። የደብረ ወርቁ አየለ ዳርጄ የህብረት ቆርቆሮና ስኳር ሰርቀሃል ተብሎ፣ የዳንግላው ደግሞ የማነ ታስሯል። ገለጠው የቆላ ደጋ ዳሞት ታስሯል። እና ስለዚህ እኔ እንዴት አድርጌ ነው የምወጣው? 11 ወረዳ ታስሯል። 12ኛ ለማድረግ ተሆነ ዝም ብላችሁ ሰሩኛል። እናውቃለን እኮ አንተን፣ አንተ እኮ አውቀህ የምትሰራ ነህ። ስንት ነገር እዚህ ግልጽና ስውር ጥበቃ እየተከታተልህ የሚፈነዳ መሳሪያ የምታከሽፍ የሚያውቅህ ነው እኮ ጎጃም። ትሄዳለህ ትሄዳለህ። አይ እኔ አልሄድም። ኮሎኔል ዘውዱ እንዴ ትእዛዝ አትቀበልም እንዴ ነው ወይስ ፈርተህ ነው ሽፍታውን ወንበዴውን? እኔ ተወንበዴው ጋር አይደለም አልታኮስም እንጂ በሙሉ የታሰረው ወንበዴ አይደል። እሺ በል እሺ በል። ኋላ እንደዚህ ያችን ወረቀት በያት 420 ብር እየተከፈለው ይላል። ዋ እዚህ ማገኝ 200 ብር ነው። በዚያ ላይ ደግሞ እስረኛ ጠባቂ ነኝ። ምንድን ነው ለምን አልሄድም? ምን ይነካኝ ነው አልሆና እሺ አልኩ።
በ3 ዓመት አስተዳደሮ ጊዜ ቢቡኝ ላይ ረጅም የእግር መንገድ ሄደው ወፍጮ አስተክለዋል ብለውኛል። እስቲ ንገሩኝ ይሄን።
እንትን ማን ነው ደግሞ ኮሎኔል ብርሃኑ ባየ የውጭ ጉዳይ ሚኒስቴር ናቸው። የቀድሞ ኮሎኔል። እሳቸው ሀገር ላይ ደግሞ ተደርጎ ተሰምቶ የማይታወቅና ማርቆስ ያልተሰራ ክሊኒክ ወባ ሰውን ፈጀው። ገንዘብ ህዝቡ ገንዘብ ያዋጣል። ህዝቡ ነው ገንዘብ ያዥ፣ ህዝቡ ነው የሚያሰራ። እኔ ገንዘብ አልነካም። ያንን አሰራነ። አቶ ታዬ ጥላሁን የሚባል የሀገር አስተዳደር ሚኒስቴር የነበረና ሻለቃ ካሴ ያራጋው ኮሎኔል ብርሃኑ ባየህ ሄደው አይተው እንዴ ለምን ነው አውራጃ አስተዳዳሪ የማታደርጉት ሲሏቸው፣ እንዴ እዚህ እኮ ነው ስራ ያለ፣ ይህን ሁሉ የሚሰራ እሱ አይደል ከመጣ እናንተ ይህን ትላላችሁ እንጂ አራፋና እነባብጫንና ስንቱን ወንዝ ጠልፎ ነው ተቀምጦ የሚለውን ገበሬ ዛሬ በጋ ተከምርት እንዲያመርት ያደረገ። እሱ እኮ የማይሰራው ነገር የለም።
ምን አስመረቷቸው ታዲያ እነሱን ገበሬዎችን? ውሃ ወንዞችን ጠልፈው እንዴት አድርገው እንዲያመርቱ አደረጓቸው?
ወፍጮ፣ የውሃ ወፍጮ፣ ድንች፣ በርበሬ፣ በቆሎ በበጋው በቃ።
ቆምጫባው ምን ማለት ነው? ትክክለኛ ስሞት ነው አቶ ቆምጫባው?
ቆምጫምባው ማለት ቆራጥ፣ ወሳኝ፣ አዎ የማይሽረከረክና ከረፈፍ ያልሆነ ነው።
እንግዲህ ስለ አቶ ቆምጫባው ሲወራ በጣም በርካታ ነገሮች፣ አስቂኝ ነገሮች ይነሳሉና ስለሱ እናውራ። አቶ ቆምጫባው አንዱን ላስታውሰዎት። አቶ ቆምጫባው የመሰረተ ትምህርት እንዲማሩላቸው ማህበረሰቡን በተለያየ መንገድ ነበር የሚያሳምኑ ተብሏል እና እሱ ምንድን ነው? እውነት ነው ወይ?
እሱ አሁን ያልተማረ ሰው ቡዳ ነው አለ ቆምጫምባው የሚባለውን ሰምተሽ ነው። ቆይ ልንገርሽ፣ እኔ አላልሁም። ዮናስ ታደሰ የሚባል የሰሜን ሸዋ ልጅ አለ። ቆምጨ ምንድን ነው? ቆምጨ ገበሬ ነው። ቆምጨ ወታደር ነው። ምሁር አይደለም። ግን በመሰረት ትምህርት እሱ፣ በጤና ጥበቃ እሱ፣ እንደገና ደግሞ በጸጥታ ጉዳይ ደግሞ ቢቡኝ የሚባል ሀገር ምንም መኪና የማይገባው ጸጥታው ሰላም ምንድን ነው? ትምህርት ውስጥ ምንድን ነው? እስቲ የምታውቁት ነገር ካለ ይሉና ጓድ ካሲያን ሲጠይቁ ዮናስ እሱማ የማይፈጥረው ነገር የለም። ምንድን ነው መሰረት ትምህርት ያልተማረ ቡዳ ስለሆነ አብሯቸው ውሃ እንዳይቀዳ እንትን እንዳይቀመጥ ብለዋል። ዝም ብሎ እኮ ነው። ኋላ ሲል አይ ይሄ እንኳ ከእሱ አንደበት አልወጣም አንተ የፈጠርኸው ነው ይሉና ሻለቃ ካሲያ ይነግሩታል።
ቢቡኝ ላይ ባስተከሉት ወፍጮ ላይም እንዲሁ አስቂኝ ነገር ስለሱ ይነሳል። እሱን እናውራ።
ከአዲስ አበባ ቆምጫምባው ወደ አዲስ አበባ ሲሄድ አባይን ተሻግሮ በጎጃም ጠቅላይ ግዛት በሞጣ አውራጃ በቢቡኝ ወረዳ የተተከለው ወፍጮ ተመርቆ ስራ መጀመሩ ተገለጸ። ይህንን የገለጹት አስር አለቃ ቆምጫምባው የቢቡኝ ወረዳ አስተዳዳሪ ናቸው ሲል እኔ ነኝ እኔ ነኝ ስማተ እኔ ነኝ ብሎ ቁሞ እኔ ቆምጫምባው አለ። እኔ አላልሁም። ይኸውልሽ ግልጽ ነው የምነግርሽ።
አዎ ከእርስዎ እርስዎን ነው የምናምንኛ።
ቆይ ልንገርሽ፣ ቆይ ልንገርሽ፣ እኔ አላልሁም።
ለምን ተባለ?
እኔን ደካማ ለማድረግ።
ከስቴዲየም ጋር ተያይዞም እንዲሁ ይነሳሉ።
ይኸውልሽ እናርጅ እናውጋ ወረዳ ማለት ደብረ ወርቅ ነው።
እሺ።
በኋላ ባህር ዳር ላይ የአቶ መስፍን አበረ ነበረ ተራው የመተከል ነበረ። አቶ መስፍን አበረ ተራው ያንተ ነው አለ ወይ ገንዘብ አቅም አለ ወይ ሲባል እኔ አቅም ይኖረኛል፣ ዳሩ ግን እኔ አልሰራም አለ። እንዴት? እኔ እኮ እንደናንተ አይደለሁም፣ ችግር ላይ ነው ያለሁ። ልብስህን ልበስ ስለው በርታ ቀስትና እንትን እየተኮሰብኝ ነው አልለብስም ብሎ እና እኔ አልሰራም ሲል እኔ አንድ ብር የለኝም፣ እጄን አወጣሁና ጓድ ካሳያና የስፖርት እንትኑ የባህር ዳሩ ናቸው ሰብሳቢ። እጄን አወጣሁና 500,000 ብር አለኝ የኔ የልማት እና ስጡኝና ልስራው። ውሸት ነው ገንዘብ የለውም የምትሉ ከሆነ ቸክ ላሳያችሁ አልሆና ስጠይቃቸው አይ ገንዘብ እንዳለው ይታወቃል፣ እሱ ባዛር አክብሯል፣ የደጀንም ማከፋፈያ በሙሉ እየወሰደ ባዛር እያከበረ እሱ ብዙ ብር አለው፣ እሱ እንስጠው አሉ። እስቲ አንተ ውጣና ቆይ አሉ። ኋላ ስወጣ ተቃውሞ ሁለት ይቀርባል። አይሰራውም፣ የሚከበር በአውራጃ ደረጃ ስለሆነ ወረዳ ደግሞ ለምን የሚከበር ተባለ። ኋላ ግባ ተባልሁና ኢትዮጵያ ትቅደም ዋንጫ የሚከበር በአውራጃ ነው እንጂ አይሰጠውም የሚሉ ተቃውሞ ቀርቧል። ምን ይመስልሃል አሉኝ ሻለቃ ካሲያ። በጣም ነው የሚወዱኝ፣ አሁን ይውደዱኝ እንጂ። በኋላ ሲሉኝ አይ ይሄ እኮ ጥሩ አይደለም፣ የፓሪስ ኮሚቡ የተገለበጠ ገብረ ክርስቶስ ጫማ አድርጎ ከተማ ለከተማ እየሄደ ነው። ገጠሪቱ ኢትዮጵያን ስፖርት ማሳየት ማስተማር ነውር ነው እንዴ? ስፖርት እኮ አካልና አእምሮውን አስተባብሮ በአስተሳሰብ የነቃ፣ በሞራል የጠነከረ፣ በዲስፕሊን የተገነባ፣ ለማህበራዊ ኑሮ ብቁ የሆነ፣ ሩጦ የሚቀድም፣ ታግሎ የሚጥል፣ ተኩሶ ደግሞ የሚመታ ማፍራት አይገባም እንዴ? በላይ ዘለቀ አገር ስል በል በቃ ተወው አሉ። ተፈቅዶልሃል ተባለና ተጨበጨበ። አንድ ብር የለኝም ብዬሻለሁ። ነገ የምታጣሪው ነው። ከዚህ ሄድሁና ሻለቃ ካሴ አራጋው የሚባል ድምፀ ገበሬ የሚባል እህሉን በእርሻ ሰብል እየሸጠ እኛ የምንሰራው አጣን እያላችሁ ታማላችሁ። እነዚህ ለእኔ አለቆቼ ናቸው። ስለዚህ አሁን ስፖርት ሜዳው ይሰራ፣ ተማከፋፈያ እቃ ይመጣል፣ ገንዘብ ያዥ እናንተ ናችሁ፣ የምታሰሩት እናንተ ናችሁ፣ ምረጡ ከዛሬ ጀምሮና አሁን ፈልጋችሁ 500 ሺህ ብር አምጡ አልኩ። የምን 500 ሺህ ብር ብቻ ምልክት የሚባል አለ፣ ዘይት መጭመቂያ ያለው የፈለገውን እንሰጥሃለን አለ። ያ ገንዘብ መጥቶ ዘይቱን እኮ እኔ ያመጣው እኮ እቃውን እኮ እኔ አልሸጠውም እኔ አልወስድም እኮ ስለ ያ ገንዘብ ወጣ። የሁለት እጁ እነሴ ወረዳ ህዝብ 500,000 ብር ዘመናዊ ስፖርትን ለመስራት ገቢ ማድረጉን አስር አለቃ ቆምጬ አምባው አስታወቀ። 100,000 ብር አሁን ለሚለማመዱ ልጆች ወጪ ሆኖ እንደገና ስፖርት የወረዳው ስፖርት ምክር ቤት መቀበሉን አረጋገጣለና በዜና ሲናገር ውሸት ነው ተብሎ ግምጋም ይመጣብኝ። ቢቸና ባንክ ነው፣ ደብረ ወርቅ እንዳሁኑ ባንክ የለም። ቢቸና ባንክ ገብቷል ያ ገንዘብ። ከዚያ ጀመርነ፣ ፕላኑን አወጣሁ፣ ሁሉን ነገር ሰራሁ፣ ጨረሱ። ስፖርቱ ሲመረቅ ጸጋው ኮሚሽነር ጸጋው አየለ መጥቶ ሲመርቅ አጋዘን፣ ድኩላ፣ ከርከሮ፣ አንበሳ ምናምን ሲል አሳልሁና አሰፋ ጉዣ የሚባል ታውቁታላችሁ እናንተ፣ የሚሰራ ሚሲል አለ። የእሱ ለአንዱ ሲል 100 ብር ልከፍለው አስዬ በዚያ በደረጃው ሁሉ በሙሉ ተደርጓል። የደብረ ወርቅ ስፖርተኞች ደግሞ በሙሉ የበላይ ዘለቀ ፎቶግራፍ ባይኖርም የአበበ ቢቂላን ያን የህፃናቱ ሁሉ ከዚያ ተመረቀ። ሲመረቅ ጸጋው አየለ ለጓድ ቆምጬ ላደረገው አስተዋጽኦ 30 ሺህ ብር መጥቶ እንዲወስዳልና ቃል ገባ። እኔ ስራ በዝቶብኝ ሳልወስደው ስጠኝ አለና ንጉሴ እጅጉ የሚባል አለ አውራጃ አስተዳዳሪ፣ ስጠኝ አለ። ኧረ እኔ የለፋሁበትንም አልሰጥህም፣ ህዝብ ደግሞ ይግደለኝ እንዴ? ያ እኮ የህዝብ ገንዘብ ነው፣ በህዝብ ነው የተሰራ ስል በመጨረሻ ደረጃ ሳንወስደው ተዛወሩ፣ ቀልጦ ቀረ ያ ብር።
እርስዎ እንደ ተረት የሚወራ ስቴዲየም ላይ ጨዋታ ይደረግና ያልቃል ጨዋታው። አሁን ጨዋታው ያልቅና እንዴት ነው አቶ ቆምጬ አምባው ጨዋታው እንዴት አዩት ሲባል እስካሁን በአንድ ነው የተጫወቱ፣ በሚቀጥለው ግን 11 ኳስ እንገዛለን አሉ የሚባል ነገር።
ቆይ ይኸውልሽ ጥሩ ነው። አሁን አንቺ የምትናገሪው በሙሉ የምትሰሚው ነው።
አዎ የምሰማውን ነው
እኮ እኔም ሰምቼዋለሁ፣ አንቺም ያልሰማሽውን አይደለም። በመጀመሪያ ደረጃ ግርማ መሀሪ የሚባል የኢሰፓ የድርጅት ጉዳይ ኃላፊ ነበር።
እሺ።
ስፖርት ሜዳውን ገምግመና ተብሎ የመንግስት ሰዎችን አስከትሎ ከፓርቲው ጋር መጥቶ ሲገመግም ተደርጎ ተሰምቶ የማያውቅ ነው ይሄ፣ ተጠቅጥቋል፣ ጥሩ ሆኗል እና ዝናብ ቢመጣስ እንዴት ሊሆን ነው ጨዋታው ላይ አለ። ታዲያ ቆምጬ አምባው ተፈጥሮ ያቆማል ተባለ እንዴ? እኔ ቀርቼ የእናንተም አይሆንላችኋል።
በበት አስለቅልቀዋል።
ቆይ ልነግርሽ አይደለም ልነግርሽ ነው ቸኮልሽ እንጂ። ኋላ ይሄን ስል እነሱም ሳቁ፣ እሱም አፈረ። በመጨረሻ ደረጃ ይሄንን ተዚህ ጋር አያይዘው ነቀለቀ። በፍጹም ምኑ እንደምለቀልቀው እኔ ከዛ እኔ ለቅልቀውና ይታ አባቱ እና ይኸውልሽ እና ይሄን አለ። እኔ ምንድነው እነሱ የሚፈልጉት ነገር ከአቅማቸው በላይ ሆንሁባቸው። በግብር አሰባሰብ ከ71 ዓመተ ምህረት ጀምሮ እስካሁን ድረስ እኔ ነኝ አንደኛ። አሁንማ ወረዳ አይደለም ጥሮታ ነህ ብትይኝ የሰላም አምባሳደር ነኝ።
የምስራቅ ጎጃም የሰላም አምባሳደር ነኝ። እንደገና ደግሞ የኢትዮጵያ ደብዳቤ ሰጥሻለሁ። የኢትዮጵያ ደግሞ የመማክርት ጉባኤ የምክር ቤቱ አባል ነኝ። ቆይ ልንገርሽ እና እሱ ምንድነው አንደኛ የሚሆን ነው ሁልጊዜ። ኋላ በመጨረሻ ደረጃ ሽልማት ሲሰጥ ባህር ዳር ላይ እኔም ነበርሁ በአምባሳደርነት ያለሁ። የእነሱ አይሰጥም ምስራቅ ጎጃም አለ። የማይሰጥበት ምክንያት ምንድን ነው አልሁት። እናንተ ሰላም ሀገር ነው ያላችሁ፣ ሰሜን ሸዋ እየታኮሰ ሁለተኛ ነው እሱ ነው አንደኛ። አይ ይሄማ ዝም ብሎ የሰው እድል መዝጋት ነው ወይ ጥቅም አግኝታችሁበት ይሆናል እንጂ ይሄማ ጥሩ አይደለም አልሁ። ሽልማታችንን እኛም ማት ኮምፒውተር ይዘን መጣ ነው። አሁን ነው የምልሽ፣ በአሁኑ እንኳን።
ስለዚህ በወቅቱ ስሞትን ለማጥፋት ነው ስቴዲየሙን አስለቀለቁ
ደካማ ነው ለማለት እንዴት ይለቀለቃል? ያ ደግሞ ቆይ ልንገርሽ ደግሞ ያን ቆይ ልመልስልሽ፣ ያንን አልመለሱልሽም። 11 11 ፖሊስ 11 ኳስ ሰጣለሁ ያልሽው እኔ ምንድነው አይዟችሁ፣ አሁን የኢኮኖሚ ድቀት የማህበራዊ ኑሮ ተዋራጅነት ይዞናል። አብዮታችን ሲያገግም ወተት ሁልጊዜ እንድጠጡ አረጋችኋለሁ። ስትጫወቱ የወተት የጠዋት የጠዋት እንደገና ደግሞ በሬ አርድላችኋለሁ፣ ዛሬም ላርድ ነው የሚል ቃል ገባሁ እንጂ አብዮታችን ሲያገግም እንዳርጋችሁ ተፋይታችሁ ከምትሞቱ እያንዳንዱ እሰጣለሁ። እንዴት ሊሆነው ውድድሩ እና ይኸውልሽ ደካማ ደካማ ለማድረግ ነው።
እስቲ በመጨረሻም ለወጣቱ የሚያስተላልፉት መልእክት ካለ።
አንደኛ አሁን ያለው ወጣት ለማህበራዊ ኑሮ ብቁ መሆንና በዲስፕሊን መገንባት አለበት። ዲስፕሊን ማለት መጀመሪያ የምንማረው ከየት ነው? ከእናታችን፣ ከአባታችን፣ ከጓደኞቻችንና ከጥሩ ሰዎች ነው። ስለዚህ እናት አባቱ የሚመክረውን መስማት አለበት። በዲስፕሊን መገንባት አለበት። ዲስፕሊን ብዙ ነው ተነግሮ ያልቅም እኔ ብነግርሽ እና መጀመሪያ ደረጃ አካልና አእምሮውን አስተባብሮ በአስተሳሰቡ የነቃ፣ በሞራል የጠነከረ፣ በዲስፕሊን የተገነባ መሆን አለበት። አንደኛ አመጋገቡ፣ ሁለተኛ ደግሞ አለባበሱ፣ አነጋገሩ ሁሉ ስርዓት መያዝ አለበት። በሁለተኛ ደረጃ ደግሞ ትምህርት ስንል ደግሞ አንገታቸውን የሚደፉ አሉ። መምህር ውስጥ ጠይቀው የሚጠይቀው አያነብም። በመጨረሻ ደረጃ ደግሞ ያልሆነ ትምህርት ይዞ ይወጣል። መንግስት ገደለኝ፣ መንግስት በደለኝ፣ አልቀጠረኝም ይላል። መንግስት የሚፈልገው እኮ በሙያ የሰለጠነና በዲስፕሊን የተገነባ ሆኖ ሰው የሚፈጥርለት የሚቀርጽለት ነው የሚፈልግ እንጂ ጥባት አይደለም።
አቶ ቁምጫባው በጣም ነው የማመሰግነው። የተከበራችሁ ተመልካቾቻችን እንግዲህ ደብረ ማርቆስ ከተማ ተገኝተን ከቆምጫባው ጋር ያደረግነው ውይይት ይህንን ይመስል ነበረ። እንግዲህ በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ሀረገወይን ወንዱ፣ እንዲሁም ደግሞ የካሜራ ባለሙያው እስመላለም ምረት በጋራ ነበርን። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።